ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች እንደምን አላችሁ? በዛሬ ዝግጅቴ ከተለያዩ ምንጮች ያገኘኋቸውን መረጃዎች ወደ እናንተ አቀርባለሁ። አብራችሁ በመሆን እስከ ዝግጅቱ መጨረሻ እንድትከታተሉ በአክብሮት እጋብዛለሁ። የመጀመሪያው መረጃ ቢቢሲ በድረገጹ ያስነበበው ሲሆን የሐኪሞች የእጅ ጽሑፍ የማይነበበው ለምንድን ነው በሚል አርዕስት የቀረበውን ጽሑፍ አቀርብላችኋለሁ። በተለያየ ምክንያት የሕክምና ደጃፍ ይረግጣሉ። ቀላል ለሆነ ራስ ምታትም ሆነ ተኝቶ ለመታከም ፈውስ በእጁ ነው የተባለ ዶክተር ባለበት እርሶ አይጠፉም። አይ እኔ ለበሽታ እጅ አልሰጥም ቢሉ እንኳ አንድ ቀን እግር ጥሎት ሐኪም ፊት መቅረቡ አይቀርም። ለሐኪሙ ሽቅብ ሽቅብ ይለኛል፣ ወገቤን ከፍሎ ያመኛል፣ ጭው እያለ ይዞርብኛል ካሉት በኋላ ነጭ ወረቀት ላይ እንደ ነገሩ የተሞነጫጨረ ነገር ጽፎ ይሰጥዎታል። ትዕዛዙ ይለያያል። ወይ ወደ መድኃኒት ቤት አሊያም ላብራቶሪ ወይንም አልትራሳውንድ፣ ራጅ ብቻ እንደ በሽታ አይነቱ ያስፈልጋል ያለውን ይጽፍልዎታል። እርስዎም ፊደል የቆጠሩ ስለሆኑ ምን ተጻፈ ብሎ አይንዎን ወረቀቱ ላይ ያንከራትታሉ። ምንም ያህል ቢማሩ ግን የዶክተሩን የእጅ ጽሕፈት ሚስጥር ሊደርሱበት አይቻልዎትም። የጻፈው በምን ቋንቋ ነው ሊሉም ይችላሉ። ኢትዮጵያ ሁሉም ሐኪሞች በእንግሊዝኛ ነው የሚጽፉት። እርስዎ ግን የእነርሱን እንግሊዝኛ ማንበብም ሆነ መገመት የእንጦጦ ዳገት ነው የሚሆንብዎ። ለምን ይሆን? የቅዱስ ጳውሎስ ሆስፒታል መምህር እና ሐኪም የሆኑት ዶክተር ናሆም የእኔ እጅ ጽሑፍ ስለሚነበብ እንደ ሐኪም የማያዩኝ ሰዎች አሉ ይላሉ። ቆይ ቆይ ዶክተር፣ በቅድሚያ አንድ ህመምተኛ ወደ ሐኪሙ ዘንድ ከገባበት እና ወንበር ከያዘበት ጊዜ ጀምሮ አቀርቅራችሁ በሽተኛው የተነፈሰውን ሁሉ የምትጽፉት ለምንድን ነው ብሎ ቢቢሲ ይጠይቃል። የተለያዩ ሰዎች ሊስማሙበት ባይችሉም እንኳን ከስራ መስኮች መካከል እንደ ሐኪሞች የሚጽፍ የለም አሉን። ጋዜጠኞችስ ዶክተር? ቢቢሲ ይቀጥላል በፈገግታ ታጅበው፣ ምክንያቱም ደግሞ አንድ ሐኪም ለህመምተኛው ሕክምና ካደረገ በኋላ የሰራቸውና የተነጋገራቸውን በሙሉ መዝግቦ በታካሚው መዝገብ ላይ ማስቀመጥ ስላለበት ነው ሲሉ ያብራራሉ። ለበሽተኛው አገልግሎት ሲሰጥ የዋለ የተነጋገረውን የሕክምና አገልግሎት በአግባቡ መዝግቦ ካላስቀመጠ አገልግሎት እንዳልሰጠ ይቆጠራል ይላሉ። በቀን ለ50 ህሙማን አገልግሎት የሚሰጥ ሐኪም የ50 ታካሚን ታሪክ ሲጽፍ ይውላል ማለት ነው። ደራሲ ቢሆኑ ስንት መጽሐፍ ይወጣው ይሆን? ቢቢሲ ይቀጥላል። ዶክተር ናሆም ሙያዊ ማብራሪያቸውን ይቀጥላሉ። ከዚህም በተጨማሪ በብዛት በጻፍን ቁጥር በጣቶቻችን ላይ የሚገኙ ጥቃቅን ነርቮች ስለሚደክሙ እንዳይነበብ ሆኖ ሊጻፍ ይችላል ካሉ በኋላ በተመሳሳይም በፍጥነት መጻፉ ራሱ የሐኪሞቹ የእጅ ጽሑፍ በቀላሉ እንዳይነበብ ከሚያደርጉት ነገሮች መካከል ይጠቀሳል ይላሉ። እንደ ኢትዮጵያ ባለ አንድ ዶክተር በርካታ ህሙማንን በሚያክምበት ሀገር የእያንዳንዱን ታካሚ ታሪክ መመዝገብ የግድ መሆኑን ይናገራሉ። ደግሞ ወረፋ በበዛበት ወቅት አንዱን ህመምተኛ ካከመ በኋላ ሌላኛውን ለማከም ጥድፊያ ይኖራል። የእጅ ጽሑፍ ደግሞ እንኳንስ ተጣድፈውበት እንዲሁም ሆደ ባሻ ነው። ዶክተር ናሆምም በዚህ ሀሳብ ይስማማሉ። ከዚህ የተነሳ ነው ሐኪሞች እጅ ጽሑፍ የማይነበብ ወይንም የማያምር የሚሆነው ይሆናል በማለት ይገልጻሉ። ለዶክተር ናሆም ያቀረቡት ሌላ ጥያቄ የሐኪሞች እጅ ጽሑፍ ለምንድን ነው ከዘርፉ ባለሙያዎች ውጭ የማይነበበው የሚል ነበር። የሕክምና ሳይንስ ራሱን የቻለ የሙያ ቋንቋና ቃላት ስላሉት ሰዎች እኛ የምንጽፈውን ጽሑፍ በትክክል ማንበብ የማይችሉ ይመስላቸዋል እንጂ የጤና ባለሙያ ማለትም ነርሶችና ፋርማሲስቶች በቀላሉ ሊያነቡት ይችላሉ ይላሉ ዶክተር ናሆም። በተጨማሪም ይላሉ ዶክተር ናሆም ሀሳባቸውን ሲያብራሩ የሕክምና ሳይንስ በአጭር አህጽሮተ ቃላት የሚገለጹ ብዙ አባባሎች ስላሉት ሐኪም የጻፈውን ጽሑፍ ማንበብ ሊያስቸግር ይችላል ይላሉ። ለዚህ ማስረጃ ፈለግን። እርሳቸውም ለምሳሌ ካሉ በኋላ BID የሚለው አህጽሮተ ቃል ይህን መድኃኒት በቀን ሁለት ጊዜ ይውሰዱ የሚል አገላለጽን ይከተላል አሉ። ታካሚዎች ስለ በሽታው፣ ስለታዘዘላቸው መድኃኒትና የምርመራቸውን ውጤት ለማወቅ የመጀመሪያዎቹና ባለሙሉ መብትም ናቸው ይላሉ ዶክተር ናሆም። ይሁን እንጂ የሕክምና ሙያ ያላቸው ራሳቸው የሐኪሞች የእጅ ጽሁፍ ሳይነበባቸው ቀርቶ የመድኃኒት ማዘዣ ተመልሶ ወደ ዶክተሩ የሄደበት ጊዜ መኖሩንም ያስታውሳሉ። አንድ ሌላ ገጠመኛቸውን ጨመሩልን። ሐኪም መጥቶ እስኪያነብላቸው ድረስ ታካሚው መድኃኒት ሳይወስድ የቆየበት ጊዜ አውቃለሁ አሉን። የባሰ አለ አገርህን አትልቀቅ ማለት እዚህ ጋር ነው። እንደው ለመሆኑ የዶክተሮች የእጅ ጽሁፍ ላይ የተሰራ ጥናት ይኖር ይሆን? በህንድ ሀገር የሐኪሞች እጅ ጽሁፍ በትክክል መነበብ ካለመቻሉ ጋር ተያይዞ 60,000 የሚሆኑ ሰዎች ህይወታቸውን ማለፉን በአገሪቱ የተሰራ የጥናት ውጤት ያሳያል። በእኛ ሀገርስ ቢሰራ ታዲያ ምን ውጤት ይገኝ ይሆን? ሌላ ጥያቄ አነሳ ቢቢሲ። ከሕክምና ስነ ምግባር አንጻርስ የእጅ ጽሁፍ እንዴት ይታያል? ዶክተር ናሆም ሲመልሱ የሕክምና ሳይንስ ስነ ምግባር አንድ ሐኪም የሚጽፋቸው ጽሁፎች ሁሉም ሰዎች በሚያነቡት መልኩ እንዲሆን ያዛል በማለት መልስ ሰጥተዋል። እንደ ሐኪም በዚህ እናምናለን ብለው ሌሎቹንም እንዲሁ እንመክራለን ብለዋል ዶክተሩ። በምዕራባውያኑ አሰራር አንድ ታካሚ ስለ ጤና እክሉ አንብቦ እንዲረዳ በኮምፒውተር ተጽፎ ይሰጠዋል። በኢትዮጵያ ግን ከህመምተኞች ቁጥርና ካለው መዋቅር የተነሳ በእንዲህ አይነት ሁኔታ ጽፎ ማዘጋጀት አስቸጋሪ ነው ይላሉ ዶክተር ናሆም። አንዳንድ ሰዎች በሕክምና ትምህርት አመት መጨረሻ አካባቢ ሲደርሱ ሐኪሞች የእጅ ጽሁፍ ኮርስ ይሰጣችኋል በማለት ይጠይቃሉ ያሉት ዶክተር ናሆም በሕክምና ትምህርት ውስጥ ስለ እጅ ጽሁፍ የሚሰጥ ትምህርት እንደሌለ ገልጸዋል። እንግዲህ አድማጮች፣ ሁላችንም እንደምናውቀው የዶክተሮችን ጽሁፍ ማንበብ እጅግ በጣም ከባድ ነው እና እሱን በተመለከተ ቢቢሲ ያስነበበው መረጃ እንደሰማችሁት አቅርቤያለሁ። መረጃው ትንሽ ፈገግም የሚያሰኝ ነው። እንደወደዳችሁት ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ የማቀርብላችሁ ጓደኛ በጤና ላይ ያለውን ተጽዕኖ ምንድን ነው በሚል ርዕስ ያገኘሁትን አንድ መረጃ እንደሚከተለው አቀርባለሁ። አመጋገብን ጤናማ ከማድረግ ጀምሮ እንቅስቃሴ መጀመር ሰዎች ብዙ ጊዜ ሊተገብሯቸው እቅድ ከሚይዙላቸው ጉዳዮች መካከል ናቸው። ታዲያ ለእነዚህ እቅዶች እውን መሆን ጓደኛ፣ ቤተሰብ እና ወዳጅ ዘመድ ትልቅ ቦታ አላቸው። የጓደኞቻችን እና የምናደንቃቸው ሰዎች ባህሪ ይጋባብናል። ሌላው ቀርቶ ለጤናችን አስጊ የሆኑ ባህሪያት ለምሳሌ ትንባሆ ማጨስ እና ብዙ መመገብ ሳይቀር ከወዳጆቻችን እንኮርጃለን። ይህ ማለት እንደ ካንሰር፣ የልብ ህመምና ስትሮክ የመሳሰሉ የማይተላለፉ በሽታዎች ከወዳጅ ዘመድ ይተላለፉብናል ማለት ነው። በስራ ቦታና በምናዘወትራቸው ስፍራዎች የምናገኛቸው ሰዎች ትልቅ ተጽዕኖ ፈጣሪ ናቸው። ፋርሚንግሃም የተሰኘ የልብ ጥናት ተቋም ማህበራዊ መስተጋብሮች ጤና ያላቸውን ተጽዕኖ ለበርካታ አስርት ዓመታት ሲያጠና ቆይቷል። ዓመታትን በዘለቀው ጥናት መሰረትም ከልክ ያለፈ ውፍረት ያለው ጓደኛ ካለዎት የእርስዎም ዕጣ ፈንታ ወደዚያው ነው የሚል መደምደሚያን አስቀምጧል። በተለይ ደግሞ ይላል ጥናቱ፣ ሁለት ተመሳሳይ ጾታ ያላቸው ጓደኛሞች ተመሳሳይ ለሆነ የጤና መጓደል የመጋለጥ እድላቸው የሰፋ ነው። ፍቺ፣ ትንባሆ ማጨስ እና የአልኮል መጠጥ ከቤተሰብ ቤተሰብ እየተወረሱ የሚመጡ መሆናቸውን ጥናቱ ያሳያል። አልኮል፣ ትንባሆ፣ ያልተመጣጠነ አመጋገብና የአካል ብቃት እንቅስቃሴ አለማድረግ በዓለማችን ከ10 ሰው ሰባቱን ሰው ይቀጥፋሉ። ማህበራዊ መስተጋብሮች ዘርፈ ብዙ የባህሪና የአመል መቀያየር ችግር ሊያመጡ ይችላሉ። ለምሳሌ አጫሽ አዋቂ ሰዎች የሚበዙበት ማህበረሰብ ውስጥ የሚያድጉ ታዳጊዎች የማጨስ አዝማሚያቸው ከፍ ያለ ነው። ታዲያ እንዴት አድርገን ከወዳጅ ዘመዶቻችን መልካም መልካሙን መቅሰም እንችላለን? አውሮፓውያን ከአልኮል የጸዳ ጥቅምት፣ ከስጋ የጸዳ ጥር በማለት ወራትን እየከፋፈሉ ጤናማ ህይወት ለመኖር ይተጋሉ። ባለሙያዎች መሰል ክበባት ጤናማ ህይወት ለመምራት አሪፍ መላ መሆኑን ይጠቁማሉ።
አልፎም ወዳጅ ዘመዶቻችን ጤናማ ሕይወት እንዲመሩ መገፋፋትም አስፈላጊ መሆኑን ሳያሰምሩበት አያልፉም። እኛ ጎጂ ተጽዕኖ ከሚያደርሱብን በጎ ተጽዕኖ ለምን አናሳድርም ነው ዋናው ቁም ነገሩ። በመጨረሻም ስልካችንን በማናውቀው ቦታ ቻርጅ ማድረግ የሚያስከትለው ጉዳት በሚል ርዕስ ያገኘሁትን መረጃ እንደሚከተለው አቀርብላችኋለሁ። ተንቀሳቃሽ ስልክዎን ወይም ለተለያዩ ግልጋሎቶች የሚጠቀሙበትን ታብሌት ባትሪ ሲጨርስ ምን ያደርጋሉ? ዘመናዊው ሰው ከሚያስጨንቁት ትልልቅ ነገሮች መካከል የስልኮች ባትሪ መጨረስ እንደሆነ ጥናቶች ያሳያሉ። ሰዎች በሚሰበሰቡባቸው አካባቢዎች በተለይም በሆቴሎች፣ የስብሰባ ቦታዎችና አየር ማረፊያዎች በመሳሰሉ ስፍራዎች ቻርጅ ማድረጊያ ሶኬቶችን ማዘጋጀት በአሁኑ ወቅት እየተለመደ መጥቷል። ነገር ግን የዘርፉ ባለሙያዎች እንደሚሉት ሁሉም ሰው የሚጠቀምባቸው ቻርጅ ማድረጊያዎች ስልኮች ወይም ታብሌቶችን ቻርጅ ማድረግ ለተለያዩ ስልክ ጠለፋዎች ሊያጋልጥ ይችላል። ሕዝብ በብዛት ወደሚጠቀምባቸው ማዕከላት አዘውትረው የሚመጡ የስልክ ጠላፊዎች ቻርጅ ማድረጊያ ገመዶችን ቀድመው በማዘጋጀት ከስልክዎ፣ ከታብሌቶ አሊያም ከላፕቶፖች ጋር መረጃዎችን ሊሰርቁ ይችላሉ። የዘርፉ ባለሙያዎች እንደሚሉት ጠላፊዎች ሴራቸውን ለማሳካት የሚጠቀሙባቸው መሳሪያዎች ከየትኛውም ቦታ እጅግ ቀላል በሆነ መልኩ መገኘት የሚችሉ ናቸው። ይህ ደግሞ ማንኛውም ሰው ሊያደርገው የሚችለው እንደሆነ ያሳያል። ተጠቃሚዎች አገር ሰላም ብለው ስልካቸውን ቻርጅ ሲያደርጉ በጎን በኩል ግን ስልኮቻቸውን የሚሰልሉ መተግበሪያዎችና ሶፍትዌሮች አብረው ይገባሉ። በርካታ ሰዎች ደግሞ ቻርጅ ማድረጊያ ገመዶችን ይዘው ስለማይንቀሳቀሱ እነዚህ ጠላፊዎች በሶኬቶቹ ላይ ገመዶቹን እስከማስቀመጥ ይደርሳሉ። የተቸገሩ ሰዎች ደግሞ ተገላገልን ብለው ባገኙት ገመድ ቻርጅ ያደርጋሉ። በዚህም በቀላሉ በጠላፊዎች ወጥመድ ውስጥ ወደቁ ማለት ነው። ምንም እንኳን በጠላፊዎች በብዛት የሚጠቁት ዴስክቶፖችና ላፕቶፖች ቢሆኑም ከቅርብ ጊዜያት ወዲህ ግን ተንቀሳቃሽ ስልኮችና ታብሌቶች የዚሁ ጥቃት ሰለባ መሆን ጀምረዋል። የበይነ መረብ መረጃ ደህንነት ላይ የሚሰራው ካስፐርስኪ የተባለው ድርጅት ባወጣው መረጃ መሰረት በአውሮፓውያኑ 2018 ብቻ 116.5 ሚሊዮን ሰዎች ስልኮቻቸው ተበርብረው መረጃ ተሰርቆባቸዋል። በ2017 ግን ቁጥሩ ወደ 66.4 ሚሊዮን ወርዶ የነበረ ሲሆን ይህም አሃዙ ምን ያህል እንደጨመረ ማሳያ ነው። ይኸው ድርጅት አክሎ ነዋሪነቶ በእስያ፣ መካከለኛው ምስራቅ አሊያም አፍሪካ ከሆነ ደግሞ ለእንደዚህ አይነት ጥቃቶች ይበልጥ ተጋላጭነቶ ይጨምራል ይላል። ደግነቱ እንዲህ አይነቱን ጥቃት በቀላሉ መከላከል እንችላለን። የመጀመሪያው ምክር የሚሆነው የራስዎትን ገመድ መጠቀም ነው። ከቤትዎ ሲወጡ ስልክዎትን በደንብ ቻርጅ ማድረግ፣ ተጨማሪ ቻርጅ ማድረጊያ ወይም power bank ይዞ መንቀሳቀስ፣ የተለያዩ መከላከያዎችን በስልክዎት ላይ መጫን ይመከራል። መርሳት የሌለብን ግን ለስለላ አገልግሎት የሚውሉ ሶፍትዌሮች በስልኮቻችን ላይ ከምንጭናቸው መተግበሪያዎች ጋር ተለጥፈውም ሊገቡ እንደሚችሉ ነው። ሌላኛው ደግሞ በየትኛውም ምክንያት ቢሆን የስለላ ሶፍትዌሮቹ ወደ ስልካችን ከገቡ በኋላ ከዚህ በፊት አይተናቸው የማናውቃቸውን ማስታወቂያዎችን ይዘው ይመጣሉ። ብዙዎች ደግሞ ዘግቶ ከማለፍ ይልቅ ማስታወቂያዎችን ከፍተው ለመመልከት ይሞክራሉ። ይህ ደግሞ አሁንም ለተለያዩ ጠላፊዎች እና በርባሪዎች ያጋልጠናል። ሌሎች ደግሞ በአጭር የጽሁፍ መልእክት ሊመጡም ይችላሉ። እንግዲህ ውድ አድማጮች፣ እስካሁን ያቀረብኩላችሁ መረጃዎች ለጥንቃቄ የሚጠቅሙ እንደሆኑ ተስፋ አደርጋለሁ። መረጃውን ላላወቁት እንድናሳውቅ share በማድረግ እንድታደርሱ ጋብዛችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም።